ሰላም ተመልካቾቻችን፣ እየተከታተላችሁ የምትገኙት ፋና ብሮድካስቲንግ ኮርፖሬት ከፌዴራል ጠቅላይ ፍርድ ቤት ጋር በመተባበር ወደ እናንተ እያሰናዳ የሚገኘውን ዳኝነት የተሰኘ መሰናዶ ነው። ቤዛዊት ከበደ ነኝ። ለዛሬ እንግዲህ በተለይ ከፌዴራል ጠቅላይ ፍርድ ቤት አሰራሮች ጋር በተገናኘ አንዳንድ ጥያቄዎችን አንስተን የሕግ አማካሪና ጠበቃ እንግዳ አሉን፣ አቶ ወንድሙ ግዛው፣ ከእሳቸው ጋር ቆይታ የምናደርግ ይሆናል። እንኳን በደህና መጡ እንላለን።
እንኳን በደህና ጠበቃችሁኝ።
እርስዎ እንግዲህ በተለያዩ ፍርድ ቤቶች ላይ አገልግለዋል። በተለይ በኦሮሚያ ጠቅላይ ፍርድ ቤት ላይ በሬጅስትራል እንዲሁም በፋይናንስ ስርዓት በተከላካይ ጠበቆችም ጋር በተገናኘ በኃላፊነት አገልግለዋል። አሁን ደግሞ በፌዴራል ማናቸውም ፍርድ ቤቶች ላይ በጥብቅና እንዲሁም ደግሞ በሕግ ማማከር አገልግሎት እያገለገሉ ነው የሚገኙትና ዛሬ ከእርስዎ ጋር ቆይታ እናደርጋለን። የፍርድ ቤቱ አሰራር ምን ይመስላል የሚሉትንና የእርስዎንም ምልከታ ያካተተ የዳኞች የአስተዳደር ጉባኤን በሚመለከት ስልጣንና ኃላፊነትን እናንሳና በዚህ እንጨምር።
እሺ፣ አመሰግናለሁ። እንግዲህ የፌዴራል የዳኝነት አስተዳደር አዋጅ ቁጥር 1233 2013 ዓ.ም በሕዝብ ተወካዮች ምክር ቤት ወጥተዋል። በዚህ መሰረት በአዋጁ አንቀጽ 8 ላይ የዳኞች አስተዳደር ጉባኤ ተቋቁሟል። በዚህ መሰረት 15 አባላትን ያቀፈ ከፍርድ ቤት፣ ከዩኒቨርሲቲዎች፣ ከጠበቆች፣ ከስመጥር እና ከፍትህ ሚኒስቴር ሚኒስትሩ ያሉበት 15 አባላትን ያቀፈ እንዲሁም ከህዝብ ተወካዮች ምክር ቤት የተውጣጣ 15 አባላትን ያለው የዳኞች አስተዳደር ጉባኤ ተቋቁሟል። በአዋጁ አንቀጽ 8 መሰረት በርካታ ወደ 14 የሚጠጉ ስልጣናት ተሰጥተዋል። ከዚህ ውስጥ አንዱ ለፌዴራል ፍርድ ቤት ዳኝነት ሊያገለግሉ ብቃት ያላቸው፣ ታማኝነት ያላቸው ዳኞችን መልምለው በጠቅላይ ፍርድ ቤቱ ፕሬዝዳንት አማካኝነት ለጠቅላይ ፍርድ ቤት ይቀርባል፣ ለጠቅላይ ሚኒስትሩ ይቀርባል። ጠቅላይ ሚኒስትሩ አቅራቢነት በህዝብ ተወካዮች ምክር ቤት ያሾማል ማለት ነው። አንዱ ስልጣን እሱ ነው። ሁለተኛ ዳኞች አስተዳደር ጉባኤ አንዱ ስልጣንና ኃላፊነቱ የዳኞችን ስነ ምግባር ይቆጣጠራል። ተጥሶም ሲገኝ በዲስፕሊን እንዲቀጡ ያደርጋል። ከፍ ያለም ጥፋት ካጠፉ ያለመከሰስ መብት ያነሳል። በክልል ፍርድ ቤቶች ከፍተኛ ፍርድ ቤትና ጠቅላይ ፍርድ ቤት የሚሾሙትን እጩ ዳኞች ላይም አስተያየት ይሰጣል። ከዚህም በተጨማሪ የውስጥ አሰራርን እንዲጎለብት የተለያዩ በአዋጁ ላይ የተጠቀሱ መመሪያዎችን፣ ደንቦችን ያወጣል። የዳኞችንም ዝውውር በተመለከተ አስፈላጊ በሆነ ቦታ ላይ እንዲመደቡ ያደርጋል። ጥቅማ ጥቅሞቻቸውንም ጭምር ይወስናል፣ እነሱን ይቆጣጠራል።
የዳኞች አስተዳደር ጉባኤ እንግዲህ 1233 ላይ ከተደራጀ በኋላ፣ በአዲስ መልክ ስራ ከጀመረ በኋላ ምን አይነት ተግባሮችን እየከወነ ነው?
እንግዲህ እጅግ በርካታ ስራዎች እየተሰሩ ነው ያለው። እውነት ለመናገር እኔም የዛ ጉባኤ አባል በመሆኔ የታዘብኳቸው ያየኋቸው ነገሮች አሉ። እያንዳንዱ በጉባኤ አባል የሚወሰኑ የጉባኤ አባላት ወይም በጉባኤ የሚወሰኑ ውሳኔዎች እጅግ ፈታኝ በሆነ ሁኔታ ነው የሚያልፈው። እያንዳንዱ አባል የሚያልፈው አይደለም። እያንዳንዱ ነገር በደንብ ተወያይቶበት በደንብ ተከራክሮበት የሚያሳልፉ ናቸው። ከዚህ ውስጥ የተለያዩ ደንቦች ሊያሰሩ የሚችሉ እንግዲህ ፍርድ ቤት እንደመሆኑ መጠን ፍርድ ቤት የሕዝብን መብትና ጥቅም የሚያስከብር እንደመሆኑ መጠን እያንዳንዱ ስራ በሕግና በመመሪያ በደንብ የሚከናወኑ ናቸው። ዝም ብሎ በዘፈቀደ የሚሰሩ ነገሮች አይደሉም እና እያንዳንዷ የመብት ወይም የሕግ፣ የደንብ፣ የመመሪያ ጥሰቶች ጉዳቱ ከፍተኛ እንደመሆኑ መጠን የዳኞች አስተዳደር ጉባኤ እነዚህ ሊያሰሩ የሚችሉትን መመሪያዎችን፣ ደንቦችን ማውጣት ነው ትልቁና ዋነኛው ነገር። ይሄ እንግዲህ በተለይ ከሪፎርሙ ጋር ተያይዘው ሊነሱ የሚችሉ በርካታ ነገሮች አሉ። በፊት የነበሩ ያልነበሩ ብለን ልናነሳቸው እንችላለን። ለምሳሌ አሁን በቅርቡ በፍርድ ቤት የሚነሱትን የሙስና የመከላከያ ስትራቴጂ ማስፈጸሚያ ደንብ አውጥተዋል። እያንዳንዱ የራሱ አንቀጽ አለው። ሌሎችም የዳኞችን ጥቅማ ጥቅምን በሚመለከት ደንብ ወጥተዋል። የዳኞችን የመኖሪያ ቤትን አጠቃቀምን የሚያገኙበትና አጠቃቀምን በተመለከተ እንደዚሁ ደንብ ወጥተዋል። ሌሎችም መመሪያዎች ወጥተው ስራ ላይ የዋሉ በሂደትም ያሉ በርካታ ስራዎች አሉ።
የፌዴራል ፍርድ ቤቶች እንግዲህ ሪፎርም አዘጋጅተው የተለያየ እንቅስቃሴ እያደረጉ ነው። በተለይ የስራን ቅልጥፍና የተሻለ ለማድረግ ጥራትንም የተገልጋይ እርካታንም ለመጨመር የተለያዩ ስራዎች እየተሰሩ በአዲስ መልክ አሉና እዛ ላይ የእርስዎ ምልከታ ምን ይመስላል?
እንግዲህ ምንድነው የፌዴራል ፍርድ ቤቶች አስተዳደር ጠቅላይ ፍርድ ቤትን፣ ከፍተኛ ፍርድ ቤትን፣ መጀመሪያ ደረጃ ፍርድ ቤቶችን በተመለከተ ለይቶ ማየት ይቻላል። አሁን ያለው ውጤት በፊት ከነበረውም ለይቶ መመልከት ይቻላል ብዬ አስባለሁ። በእኔ ምልከታ ከፌዴራል መጀመሪያ ደረጃ ፍርድ ቤት ብንመለከት አሁን case flow management የሚባል ነገር አለ እና በዳኞች አስተዳደር ጉባኤ ተወስኖ እንደ ስራው እንደ ባህሪው የፍትሐብሔር ክርክሮች የሚያልቁበት ተጀምሮ የሚያልቁበት የጊዜ ገደብ ተበጅቶለታል፣ እንደ ባህሪው ማለት ነው። ያንን በተመለከተ አንዱ እና ትልቁ እመርታ ነው ብዬ የምወስደው በተወሰነለት ጊዜ ውስጥ ውሳኔ ማግኘት አለበት ተብሎ በከፍተኛ ደረጃ እየተሰራበት ነው ያለው። ከዚሁ ጋር ተያይዞ ጥራትንም በተመለከተ በ inspection በየጊዜው እየተደረገ ስህተቶች ሲፈጸሙ እንዲታረሙ ለጉባኤ የሚቀርብበት ሁኔታዎች አሉ። እሱ ብቻ አይደለም፣ ባለጉዳይን ወይም ደግሞ ተከራካሪ ወገኖችን አክብሮ የማስተናገድ ሁኔታ በፊት ከነበረው ሰማይና ምድር አለ የተለየ ነው። የጠበቃም እንደመሆኑ መጠን ፍርድ ቤት ነው ውሎ ወይም ፍርድ ቤት እንደመሆኑ መጠን በፊት ከሪፎርሙ በፊት የሚሳደቡ ዳኞች ነበሩና አሁን እውነት ለመናገር ከስድብም ተገላግለናል ብዬ ነው የማስበውና በአክብሮት በትህትና ተገቢውን ስራ እየተሰራ ያለ መሆኑን ነው። በአብዛኛው ሙሉ በሙሉ እንኳን ባይባል በአብዛኛው በተለይ በፌዴራል መጀመሪያ ደረጃ ፍርድ ቤት ያለው እንቅስቃሴ እኔ ወደ አራት ምድብ ችሎቶች ላይ እሰራለሁ። በእኔ ምልከታ እጅግ ጥሩ ደረጃ ላይ፣ በቂ ነው ባይባልም ጥሩ ደረጃ ላይ ያለ ነው የሚመስለኝ። በተመሳሳይ በፌዴራል ከፍተኛ ፍርድ ቤትም የአስተዳደሮችም ክትትል ተጨምሮበት እዚያም ያለው እንቅስቃሴ ከበፊቱ በብዙ መልኩ የተሻለ መሆኑን ነው የምረዳው። ቶሎ የመዳኘትም ሰዓትን አክብሮ በተባለው ቀጠሮ ለተቀጠረበት ዓላማ ፋይሎች ሲሰሩ ይታያል። በጠቅላይ ፍርድ ቤትም በተመሳሳይ ሁኔታ በሰበር ችሎትም ቶሎ ጉዳዮችን የመጨረስ ከላይ እስከታች ድረስ እየተሰራበት ያለው ነገር ጅማሮ ጥሩ ብዬ ነው የምወስደው በራሴ በኩል።
የተለያዩ ከሳሽና ተከሳሽ የሚገናኙበት፣ ሁለት ባለመብቶች መብታቸውን ለማስከበር የሚገናኙበት ቦታ ነው። በዛ ሂደቶች ውስጥ ግን እንደው ሙስና አለ፣ እየተበራከተ ነው፣ እንዲህ የሆንን ነው የሚሉ ባለጉዳዮች በርከት ብለዋልና እዚህ ላይ እርስዎ ደግሞ በፌዴራል ፍርድ ቤቶች ውስጥ በማማከርና በጥብቅናም እያገለገሉ ስለሆነ የሙስናን ጉዳይ እንዴት ይመለከቱታል? አሁን ላይ ያለው ለውጥ አለ ወይስ ያለው ነገር ምን ይመስላል? ረዥም ዓመት ስላገለገሉም በጥብቅና ነው።
እንግዲህ ምንድነው ሰው ባለበት ሁሉ ልማትም ጥፋትም እንዳለ እረዳለሁ። በአብዛኛው እኔም በስራው ያለፍኩ ስለሆነ የፍርድ ቤቶቻችን ዳኞች ለትዳር ጓደኞቻቸው ወይም ለእጮኛቻቸው፣ ለፍቅር ጓደኞቻቸው፣ ለቤተሰቦቻቸው ጊዜ ሳይሰጡ ለመዛግብት ብቻ ጊዜ በመስጠት ሌሊት ተቀን የሚሰሩ፣ በዓላት ቀን የሚሰሩ፣ መንግስትና ሕዝብ የጣለባቸውን አደራ በብቃት፣ በቅንነት፣ በታማኝነት ለመወጣት ሌሊት ተቀን የሚዳድሩ በርካታ በርካታ ሊመሰገኑ የሚገቡ ዳኞች እንዳሉ እረዳለሁ፣ አውቃለሁም። የዛንኑ ያህል እንግዲህ ከስንዴ እንክርዳድ እንደማይጠፋ ሁሉ በጣም ጥቂት የሚባሉ ዳኞች የፍርድ ቤቱን መልካም ዝና በሙስናም፣ በመጥፎ በአድሎም፣ በተለያዩ ምክንያቶች የሚያጠለሹ ዳኞች ሊኖሩ ይችላሉ። አሉም ደግሞ አንዳንድ ቦታ ላይ የተከሰውም እርምጃም የተወሰደባቸው ዳኞች እንዳሉ አውቃለሁ። በአጠቃላይ ስናይ ግን የምናይበት አታይም ወሳኝ ሊሆን ይችላል። ምንድነው እንግዲህ ይሄ ከእርካታ ጋር የሚያያዝ ነገር ነው እና ሁለት ተከራካሪ ወገኖች ፍርድ ቤት ሲቀርቡ ለአንዱ የግድ ይፈረዳል። የተፈረደለትም ይሁን የተፈረደበት ሰው እርካታን አያገኝም። ምክንያቱም ትላንትና በዘመድ፣ በአዝማድ፣ በገንዘብ በይፋ ሲሰራ እንደነበረ ይታወቃል እና ያም አሁንም አለ ብሎ የሚያስቡ ሰዎች አሉ። ሁለተኛ የዳኝነት ስራ ራሱ ጥንቃቄን ይፈልጋል። ከዚህ አኳያ በፊት ከነበሩ ነገሮች እንግዲህ አንደኛ ሙስናም ራሱ የሚፈጸመው ድብቅ በሆነ መልኩ ነው። በጣም በተደበቀ መልኩ ነው። አንዳንድ ቦታ ላይ ኔትወርክ ሊኖር ይችላል። በኔትወርክ መያዝ ሊፈጸም ይችላል። ግን በባህሪው ተደብቆ የሚሰራ ስለሆነ እንዲህ በማስረጃ አረጋግጦ በማስረጃ አጋልጦ ቶሎ ለፍርድ ለፍትህ የሚቀርብበት ሁኔታ አይደለም። ሁለተኛ ያንንስ ብልሹ አሰራር እንዲፈጽም የሚያደርገው ጠበቃው ነው፣ ባለጉዳዩ ነው፣ ሶሳይቲው ራሱ ነው ማለት ይቻላል። እና ይሄ ፈጽሞ አላስፈላጊ ነገር ነው። ማንኛውም ሰው ሊጸየፈው የሚገባ ጉዳይ ነው። ነገር ግን በፊት እኔ ከምረዳው በእኔ ምልከታ እጅግ በጣም የተሻሻሉ የአስተሳሰብም ለውጥ የአሰራርም ለውጥ አለ ብዬ ነው የማስበው።
የዳኝነት አካሉ እንግዲህ በስራ ጥራትም ቅልጥፍናም እንዲሁም ደግሞ የተሻለ አገልግሎት ለመስጠት ያስችለው ዘንድ ከህግ አውጪው፣ ከባለ ጉዳዮች እንዲሁም ደግሞ ከዚህ ከስርዓቱ ጋር የተገናኙት በተለይ ጥብቅናን በሚመለከት የተሳተፉ ያሉ ከአቃቢ ህግ፣ ከፖሊስ አጠቃላይ ምን አይነት ነገር ይጠበቃል? ምን መሆን አለበት ብለው ያስባሉ?
እንግዲህ ወደዚህ ጥያቄ ከመምጣቴ በፊት አዋጅ ቁጥር 2588 ያሻሻለው ወይም የተካው የፍርድ ቤት ማቋቋሚያ አዋጅ 1234 2014 2013 ዓ.ም. ወጥቷል። ይሄ አዋጅ በፊት ከነበረው ብዙ አዳዲስ ነገሮችን ያካተተ ነው። የስነ ነገር ዳኝነትንም በተመለከተ ለምሳሌ ለፌዴራል የመጀመሪያ ደረጃ ፍርድ ቤት እስከ ግማሽ ሚሊዮን ድረስ ነበርና 500,000 ብር ድረስ ነበር ስልጣን የተሰጠው። ዛሬ እስከ 10 ሺህ ድረስ፣ 10 ሚሊዮን ድረስ የመያዝ ስልጣን ተሰጥቶታል። ከ10 ሚሊዮን በላይ ደግሞ ለከፍተኛ ፌዴራል ከፍተኛ ፍርድ ቤት የተሰጡ ስልጣኖች ናቸው እና እሱ ብቻ ሳይሆን አሰራሮቹ በቴክኖሎጂ እንዲደገፉ ተደርገዋል። ሁለተኛ በፍርድ ቤት ውስጥ በፊት ያልነበረ ፍርድ ቤት መር አስማሚ የሚባል ነገር አለ። በተለይ በፍትሐብሔር ጉዳይ ላይ ብዙ ወጪ ሳያወጡ፣ ሳይቃቃሙ ወይም ሳይቆራረጡ በግልግል ወይም ደግሞ በፍርድ ቤት መር አስማሚነት እንዲስማሙ እንዲደረግ ሕጉ ደንግጎ ያ ስራ ላይ እየዋለ ነው ያለው።
ሌላው ደግሞ ሰበር የሚባል ነገር አለና መሰረታዊ የህግ ስህተት፣ መሰረታዊ የህግ ስህተት ምን እንደሆነ እዛ ጋር በአዋጁ ተዘርዝሯል። እንደዚህ ከዚህ በፊቱ ህግን በመተርጎም ብቻ የሰበር ወይም የመሰረታዊ የህግ ስህተት ይሄ ነው የሚባልበት አይደለም እና አሁን ተዘርዝሮ ይሄ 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 ለምሳሌ ለህዝብ ጥቅም ሲባል የተጣሱ ነገሮች ካሉ እሱ አንዱ መሰረታዊ የህግ ስህተት ነው። ይሄ መሰረታዊ የህግ ስህተት ለሰበር ችሎት ቀርቦ የሚታረምበት ነው። ከዛም ባሻገር ደግሞ ሰበር ሰሚ ችሎት ሁለት እና ከዛም በላይ ተቃራኒ ውሳኔዎችን ቢሰጡ በሰባት ዳኞች የሰበር ፓናል የሚባል ያንን ለማረም በአዋጁ ላይ ተደንግጓል። እንግዲህ እነዚህ በአዋጁ ላይ የሰፈሩ ነገሮች በአግባቡ ስራ ላይ እንዲውሉ እያንዳንዱ የፍርድ ቤቱ ማህበረሰብ ዳኞችን ጨምሮ ሲቪል ሰራተኞችም ጭምር በፍርድ ቤቱ ተገልጋይ የሆነ ማህበረሰብ፣ ህግ አውጪው፣ ህግ አስፈጻሚው፣ ጠበቃው፣ ተከራካሪ ወገኖች፣ even ከዛም በዘለለ የሃይማኖት አባቶች የየራሳቸው ሚና አላቸው። ምክንያቱም የህግ በላይነት ካልሰፈረ አስቸጋሪ ነው። ጉልበተኛ የነገሰበት ነው፣ ስርዓት አልበኝነት ነው የሚፈጠረው እና ህግ አውጪውም ያወጣው ህግ በአግባቡ ስራ ላይ መዋሉን መቆጣጠር አለበት። ለዚህ ለዳኝነት አካሉ ደግሞ ተገቢውን ክብር፣ ተገቢውን ድጋፍ፣ ተገቢውን እገዛ ሊያደርግለት ይገባል። እንደዚሁም ህግ አውጪው ይህንን ድጋፍ ሲያደርግ ደግሞ ህግ አስፈጻሚውም አንደኛ ከጣልቃ ገብነት ራሱን መቆጠብ አለበት ብዬ አስባለሁ። አንድ ዳኛ በህሊናና በህግ ብቻ ተመርቶ ውሳኔ መስጠት አለበት። ውሳኔ ፍጹም ሊሆን አይችልም። ቢሳሳትም በየደረጃው የማረሚያ ዘዴዎች ተደንግጓል። እሱም በይግባኝ ማሻር ይቻላል። ዋናውና ትልቁ ነገር ለህሊናና ለህግ ተገዢ ሆኖ ስራውን መስራት አለበት። ሌላ ባለስልጣን ጣልቃ ገብቶ በዚህ መሰረት ወስን፣ እንደዚህ አድርግ፣ እንደዚህ አድርግ የሚባል ከሆነ አሁንም የፍትህ ጥያቄ ጥያቄ ውስጥ ነው የሚገባው። Stakeholder ኦችን በተመለከተ ለምሳሌ አቃቤ ህግ አንዱ የፍርድ ቤት stakeholder ነው። ጠበቃው የ stakeholder ነው። ተገልጋዩ፣ በፍርድ ቤት ተገልጋዩ ህብረተሰብ stakeholder ነው። ሌሎችም stakeholder ኦች ይኖራሉ። እነዚህም ፍርድ ቤቱን ወይም ዳኝነት ስርዓቱን ከሚፈታተኑ ነገሮች መቆጠብ አለባቸው ብዬ ነው የማስበው። ጠበቃ የምንወስድ እውነት የሆነ፣ በእውነት ላይ የተመረኮዘ፣ በማስረጃ የተደገፈ፣ በህግ ተቀባይነት ያለውን ክርክር ነው ይዞ መቅረብ ያለበት። ይህንን ክርክር ይዞ መቅረብ ብቻም አይደለም። ማስረጃ የተደገፈ፣ እውነት ላይ የተመረኮዘ ይዞ መቅረቡ ብቻም በቂ አይደለም። በአጭር ጊዜ ውስጥ ውሳኔ እንዲያገኝም ነገሮችን እንዳይንዛዙ የማድረግ ኃላፊነት አለና ግዴታ አለበት። ይህንን ፍርድ ቤት አጋዥ ነው ብዬ ነው የማስበው። እኔ ጠበቃ የፍርድ ቤት አጋዥ ነው፣ የፍትህ ስርዓቱ ምሰሶ ነው ብዬ ነው የማስበው። እኔ ራሴን እንደዛ ነው የምቆጥረው። የፍርድ ቤት ረዳት ነኝ፣ የፍትህ ምሰሶ ነኝ ብዬ ነው የማስበው እና እያንዳንዱ ጠበቃ ለፍርድ ቤቱ አጋዥ ኃይል ነው ብዬ ነው የማስበው። ነውም ደግሞ። በመሆኑም በእውነት ላይ የተመረኮዘ፣ በማስረጃ የተደገፈ፣ በህግ ተቀባይነት ያለው ክርክር፣ ክርክሩ በአጭር ጊዜ እና ወጪ ቆጣቢ በሆነ መልኩ እንዲቋጭ የማድረግ ኃላፊነትና ግዴታ አለበት። ይህንን ካደረገ ሁለተኛ ዳኛው ከህግ አግባብ ውጭ እንዳይወስን የተለያየ ተጽዕኖ ማድረግ የለበትም ብዬ ነው የማስበው። የራሱን ስራ ነው መስራት አለበት። ተከራካሪ ወገኖችም በተመሳሳይ ሁኔታ እውነት ላይ የተመረኮዘ፣ በማስረጃ የተደገፈ፣ በህግ ተቀባይነት ያለውን ጉዳይ ነው ወደ ፍርድ ቤት ማምጣት አለበት ብዬ የማስበው። ከዛም ባሻገር የፍትሐብሔር ጉዳዮችን ደግሞ በተቻለ መጠን ደንበኞቻችን በሰላማዊ መንገድ በውይይት እንዲፈቱም መግፋት አለብኝ ብዬ ነው የማስበው። እና አቃቤ ሕግም መንግስትን ወክሎ ነው የሚከራከረው። መንግስትን ወክሎ የሚከራከርበት ሰዓት የተበዳዮችን፣ አቅም የሌላቸውን እንዲሁም ደግሞ የሀገሪቱን ስርዓትና ሕግ የማስጠበቅ ኃላፊነት ያለበት ስለሆነ የሚያቀርባቸው ነገሮችም በትክክል በእውነት ላይ የተመረኮዘ፣ በማስረጃ የተደገፈ መሆን አለበት። ያም ደግሞ በአጭር ጊዜ ውስጥ ውሳኔ እንዲሰጥ ፍርድ ቤቱን ማገዝ አለበት ብዬ ነው የማስበው። በተለይ ደግሞ እነዚህ ብልሹ አሰራርን ለመቆጣጠር የሙስና መከላከያ ስትራቴጂ ማስፈጸሚያ ደንብ ወጥቶ፣ ደንቡ መውጣቱ ብቻ ሳይሆን ሰራተኛ ተመድቦለት ይህንን በበላይነት የሚመራ ስመጥር የሆነ፣ ጥሩ ስነ ምግባር ያለው፣ ጥሩ አፈጻጸም ያለው ከዳኞች ውስጥ ተመርጦ ተሹሟል። ህብረተሰቡ መጥፎ አሰራርን፣ ብልሹ አሰራርን፣ የስነ ምግባር ጥሰቶችን ካየ እንዲጠቁም በሩ ክፍት ሆኗል። በሚዲያም ለህዝቡ ተገልጿል እና በዚህ አጋጣሚ ህብረተሰቡም ይህንኑ ተረድቶ እገዛ ማድረግ አለበት ብዬ አስባለሁ። ከህብረተሰቡ የሚደበቅ ምንም ነገር የለም። ህብረተሰቡ ሰፊ ጆሮ አለው፣ ሰፊ ዓይን አለው። ከሱ የሚደበቅ ነገር ስለሌለ የፍርድ ቤቱን አስተዳደር በዚህ መልኩ ማገዝ አለበት ብዬ ነው የማስበው። እና በጥቅሉ ከእያንዳንዱ ተቋማት፣ ከህግ አውጪው፣ ህግ አስፈጻሚው፣ ከፍርድ ቤት ተገልጋይ stakeholder ኦች የሚጠበቁት በትንሹ እነዚህ ናቸው ብዬ አስባለሁ።
መልካም፣ ለሰጡን ጊዜ ለሰጡን ሀሳብ እጅግ በጣም ነው የምናመሰግነው። አቶ ወንድሙ ግዛው በፌዴራል ማናቸውም ፍርድ ቤቶች ላይ ጠበቃና የህግ አማካሪ ናቸው። ከኛ ጋር የዳኞች አስተዳደር ጉባኤን በሚመለከት እንዲሁም ደግሞ የፍርድ ቤት አሰራሮች ሪፎርምን እንዲሁም አሰራሮችን አጠቃላይ በሚመለከት ከኛ ጋር አብረው ቆይታ ሲያደርጉ ነበረ። አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። ሰላም።